ቢስሚላህ ራሕማን ራሒም። በአዋጅ ነው ጸሎቱ፣ የጉዶች መፍለቂያ ግሩም ነች ምድሪቱ፣ የእምነት ነጋዴዎች በዝተው ባገሪቱ፣ መሰለችን እኮ ሀበሻችን ኢትዮጵያችን ኦና እየፈለቀባት አዲስ ፍልስፍና። የአላህ አደራ ሐቁ ተረሳና ከኋላ ወደቀ ተውሂድና ሱና። አስገራሚ ሆኗል የሚሰማው ሁሉ፣ ፈጽሞ ተረስቷል የጌታችን ቃሉ፣ ጾምና ጸሎትም ባዋጅ ሆኗል አሉ። ከአላህ ጠላቶች ከኩፋር ጋር ቆመው እውነትን ሰርዘው በባጢል ፈርመው አዲስ ፍልስፍና ፈጥረው እያመጡ የእምነት መሪ መስለው ህዝብ ጋር እየወጡ ጥመትን ከሸይጣን እየቀላወጡ ሰው ሐቅ እንዳይሰማ ሁሌ እያሽሟጠጡ እውነትን በውሸት እየሸመጠጡ ሽርክና ቢድዓን ደፍረው እየጠጡ ብዙ ጉድ አመጡ። ቀን በሄደ ቁጥር ጥመቱ ገነነ። አሁንስ ፈጽሞ ከጉድ በላይ ሆነ። ሐቅና ባጢሉ ተደበላለቀ። የዋሁ ህዝባችን በጥመት አለቀ። የሃይማኖት መሪው ሸሸ ከእምነቱ፣ ወረታ አሸነፈው ራቀ ከእውነቱ። አህባሽና ኢኽዋን ሙስሊሙን መረዘው፣ ስልጣንና ጥመት እየወዘወዘው በቢድዓ በሽርክ አለቀ ህዝባችን። ዋ የኛ ፍጻሜ፣ ዋ መጨረሻችን። ያሳዝናል በጣም አስተውሎ ላየን፣ ሐቁ ጠበበና ጥመት አለያየን። በግምት ፈራጁ ጃሂሉ ነገሰ፣ ዑለማእ ተናቀ፣ አዋቂው አነሰ። እየተራመደ አንዱ በአንዱ ክብር አለ ያልነው ሁሉ ተቀየረ በብር። የእስላም መሰረት ተመናምኗል ህብር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሽማግሌው ሁሉ ማስተዋል ተሳነው። እውነትን ሰባኪ በዚህ ዘመን ማን ነው? የሃይማኖት አባት ተብሎ ተሹሞ ሽርክ ቢድዓ ላይ ጥመት ላይ ፈርሞ ይቅር የማይባል ወንጀልን ፈጽሞ ይባስ ብሎ ዛሬ ከካፊር ጋር ቆሞ በባጢል በጥመት ልቦናው ጨልሞ በዕድሜው ግዙፍነት መመከር ተስኖት መሪ ነኝ እያለ የኢስላም ሃይማኖት ስንቱን አታለለው፣ ስንቱ ላይ ግፍ ሰራ፣ በስንቶች ላይ ዛተ፣ ስንቱ ላይ አቅራራ፣ ድረሱልኝ ብሎ ሙታን እየጠራ ስንቱ ላይ ግፍ ሰራ። ትላንት ሲለን ነበር አልፈልግም ካዕባ፣ ዛሬ ጸሎት ይዟል በአዲስ አበባ። ከአላህ ጠላቶች ጋር ሆኖ በአንድ ቦታ ማንን ነው የሚማጸን? የትኛውን ጌታ? ማንን ነው የሚማጸን? ነስአሉላህ ሰላመተ ወልዓፊያ። ጉድ ይህች ሀገር። አላህን ረስተህ ቀብር እያመለክ ክርስቲያን ጋር ቆመህ መጸለይ ከፈለክ እውነት እስልምናን እንዲህ ካረጋችሁ ጸሎት ለቅሷችሁን ፈጣሪ አይስማችሁ። እንደ ትልቅ አባት እንደ ሽማግሌ እስኪ እውነት ተናገር ልምከርህ በግሌ። እምነት አታሰድብ ባጢል እየሰራህ፣ ሽርክን አታስፋፋ ጠማማ እየመራህ። ቢነገር ቢተረክ ጥመትህ ባያልቅም ያስለቅሳል እንጂ ስራህ አያስቅም። አዎ ይህ እንዴት ያስቃል? ያስለቅሳል እንጂ። ጥመት እየፈጠርክ በዚህ ትልቅ ዕድሜህ በሽርክ በቢድዓ እንዳይሆን ፍጻሜህ ተመለስ ወደ አላህ በል ንስሐ ግባ። ተውሂድ ሱናን ተማር እሺ በል መርሐባ። ከአላህ ጠላት ጋር ጸሎት የለም ቁሞ። ይህ ክስተት በኢስላም አይሆንም ፈጽሞ። እንዲህ አይነት ክስተት ላንተ ቢመችህም ጥመት ቤት ሰርቶብህ ባይታወቅህም በኢስላም አትነግድ ዲኑ አይመጥንህም። ጾምና ጸሎቱ ቢዘልቅም 5 ቀን ዱዓው ደስታ ሳይሆን ያመጣል ሰቀቀን። ከእንዲህ አይነት በላ አላህ ይጠብቀን። ከጠላት ጋር ቆመህ አንተ ብትግማማም ከጌታችን ዘንዳ ጸሎቱ አይሰማም። ምክንያቱም ደግሞ በአላህ ትእዛዝ የዱዓ መስፈርቱ የነቢ ሙሐመድ የጾም ስርዓቱ ጌታን የመለመን ምንዳው ትሩፋቱ እንደዚህ አይደለም ይታወቅ እምነቱ። ከኩፋር ጋር ሆኖ እንዴት ነው ጸሎቱ? በመንግስት ትእዛዝ በአዋጅ ነው ጸሎቱ? ከኩፋር ጋር ቆሞ እንዴት ነው ድሎቱ? በመንግስት ትእዛዝ በአዋጅ ነው ጸሎቱ? አረ በፍጹም አይሆንም። በኑረዲን ብን አልዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።